10 ምርጥ ወታደራዊ አቋም ያላቸው የአፍሪካ ሀገራት። ኢትዮጵያ እዚህ አዲስ ወታደራዊ ደረጃ ውስጥ ተቀምጣለች። በአፍሪካ ውስጥ ያሉ ሀገራት 50 አልፈዋል። አሁንም እናልፋለን እያሉ የሚያስቸግሩትን አስቀርተን እንደ አህጉር እንኳን ብንመለከተው ከፍተኛ ቁጥር ነው። የውትድርና ጥንካሬ በሚለካበት ጊዜ ከግምት ውስጥ መግባት ያለበት የተለያዩ ጉዳዮች እንዳሉ ያነሳል። ይህን ደረጃና አቅም ያስቀመጠው ሚሊተሪ አፍሪካ የተሰኘው ተቋም። ከነዚህ መካተት አለባቸው ከሚባሉ ጉዳዮች መካከል በጀት፣ ስልጠና፣ መሳሪያና የሰው ኃይል ከሚጠቀሱት ውስጥ ናቸው። ከዚህ ምዘናና አቅም በመቀጠል እነዚህ 10 የአፍሪካ ሀገራት ከ1 እስከ 10 ያለው ስፍራ ይይዛሉ ሲል መረጃውን ሰሞኑን ያጋራ ሲሆን፣ እኛም ለእናንተ ወደ አማርኛ መልሰን እንደሚከተለው አዘጋጅተንላችኋል። የሀገራችን ደረጃና ዓመታዊ በጀትም በዚህ ድረገጽ ላይ ሰፍሯል። እያንዳንዳቸውን በጥቂት በጥቂቱ ብቻ እንመልከታቸው። ሰላም፣ የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ሰሞነኛ ሰምታችኋል ከመረጃ አጣርታና መዝና ወደ እናንተ ታደርሳለች። ቤተሰቦቻችን እንኳን ተገናኘን። አዳዲስ እንግዶች ደግሞ በወዳጅነት እንሰንብት መልእክታችን ነው። በአፍሪካ ውስጥ ያሉትን የጦር ሰራዊቶች አቅም ለመለካት የተለያዩ መመዘኛዎች አሉ። ከእነዚህ መካከል ደግሞ የሚከተሉትን መመልከት የደረጃውን ቅደም ተከተል ለመረዳት የሚያግዝ ነው። የመጀመሪያው በጀት ነው። የወታደራዊ በጀት የአንድን ሀገር ወታደራዊ ጥንካሬ ለመወሰን ወሳኝ ነገር ነው። ከፍተኛ ወታደራዊ በጀት ማለት አንድ ሀገር በወታደራዊ አቅሟ ላይ ኢንቨስት ለማድረግ ብዙ ሀብቶች አሏት ማለት ነው። ሌላኛው ወሳኝ መለኪያና ጉዳይ ንቁ ወታደሮች የሚባሉት ናቸው። በአንድ ሀገር ውስጥ ያሉ ለውጊያ ዝግጁ የሆኑ ንቁ ወታደሮች ብዛት ለወታደራዊ ጥንካሬው ማሳያነት ወሳኝ ነው። በርካታ የወታደሮች ቁጥር ሀገሪቱ ድንበሯንና ጠላቶቿን ለመመከት ወይም ለመከላከል ወሳኝ ጉዳይ ነው። ሌላው ወሳኝ ነገር ወታደራዊ ቁሳቁሶች ናቸው። የአንድ ሀገር ወታደራዊ መሳሪያዎች ለምሳሌ እንደ ታንኮች፣ አውሮፕላኖች፣ ሚሳኤሎች የመሳሰሉት ለሀገሪቱ ወታደራዊ ጥንካሬ ወሳኝ ናቸው። ዘመናዊና የላቁ መሳሪያዎች ስብስብ ያላቸው ሀገራት የበለጠ በአጠቃላይም ወታደራዊ አቋም የተሻሉ ናቸው ተብለው ይታሰባሉ። ሌላው ወታደራዊ ዝግጁነት ነው። የአንድ ሀገር ወታደራዊ ዝግጁነት ወታደራዊ ጥንካሬን ለመወሰን ወሳኝ ነገር ነው። ይህም እንደ ስልጠና፣ ሎጂስቲክስ እና የስራ ዝግጁነት ያሉ ሁኔታዎችን ያጠቃልላል። ሌላው መመዘኛ ጂኦፖለቲካዊ ተጽዕኖ ነው። የአንድ ሀገር ጂኦፖለቲካዊ ተጽዕኖ ወታደራዊ ጥንካሬዋን ለመወሰንም ወሳኝ ነገር ነው። በክልላቸውም ሆነ በዓለም አቀፍ ደረጃ ከፍተኛ ተጽዕኖ ያላቸው ሀገሮች በአጠቃላይ በወታደራዊ ኃይል ጠንካራ እንደሆኑ ይታሰባል። ታዲያ በዚህና በተለያዩ ምክንያቶች በአፍሪካ ውስጥ በጣም ጠንካራ የሆኑትን ሀገራት በትክክል ለመመደብ ትክክለኛ ምንጭ እንደሌለ በርካቶች የሚስማሙበት ነው። በተጨማሪም የአንድ ሀገር ወታደራዊ ጥንካሬ የሚወሰነው በወታደራዊ አቅሟ ብቻ ሳይሆን በፖለቲካዊና በኢኮኖሚያዊ መረጋጋት እንዲሁም በተለያዩ ሁኔታዎች ወታደራዊ ኃይሏን ውጤታማ በሆነ መንገድ የማሰማራት ችሎታም ጭምር ነው። ይህን ታሳቢ በማድረግ ከሞላ ጎደል ደረጃቸው እንዲህ ተቀምጧል። የመጀመሪያዋ ጠንካራ ወታደራዊ አቅም አላት የምትባለው ግብጽ ናት። ግብጽ ከ4.4 ቢሊዮን ዶላር በላይ በመከላከያ በጀት በመመደብ በአፍሪካ ጠንካራ ወታደራዊ ኃይል አላት። ሀገሪቱ ከ450 ሺህ በላይ ንቁ ወታደርና ተጨማሪ 800 ሺህ የተጠባባቂ ሰራዊት ያላት የትልቅ አቅም ባለቤት ናት። ግብጽ ተዋጊ ጀቶች፣ ታንኮችና የባህር ሰርጓጅ መርከቦችን ጨምሮ ዘመናዊ ወታደራዊ መሳሪያዎችን ማግኘት መቻሏ የበለጠ ጠንካራ አድርጓታል። የሀገሪቱ ጦር በባህረ ሰላጤው ጦርነትና በየመን እየተካሄደ ያለውን ግጭት ጨምሮ በተለያዩ ግጭቶች ውስጥ መሳተፍ የቻለ ነው። አልጄሪያ በሁለተኛ ደረጃ ላይ እናገኛታለን። አልጄሪያ ከ10 ቢሊዮን ዶላር በላይ በጀት በመያዝ በአፍሪካ ሁለተኛዋ ጠንካራ ወታደራዊ ኃይል ያላት ሀገር ናት። ሀገሪቱ ከ130 ሺህ በላይ ንቁ ወታደሮችና ተጨማሪ 150 ሺህ ተጠባባቂ ወታደሮች አሏት። አልጄሪያ ልዩ ልዩ የጦር ጀቶች፣ ታንኮችና መድፍን ጨምሮ በርካታ ዘመናዊ ወታደራዊ መሳሪያዎች አሏት። የሀገሪቱ ጦር በአልጄሪያ የእርስ በርስ ጦርነትና በማሊ ውስጥ እየተካሄደ ያለውን ግጭት ጨምሮ በተለያዩ ግጭቶች ውስጥ ተሳትፏል። በሶስተኛ ደረጃ ላይ የምናገኛት ደቡብ አፍሪካን ነው።
ደቡብ አፍሪካ በአፍሪካ ሶስተኛ ጠንካራ ወታደራዊ ኃይል ያላት ስትሆን የመከላከያ በጀቷም ከ4.3 ቢሊዮን ዶላር በላይ ነው። ሀገሪቱ ከ78 ሺህ በላይ ንቁ ወታደሮችና ተጨማሪ 17 ሺህ ተጠባባቂ ወታደሮች አሏት። ደቡብ አፍሪካ እንዲሁ ልዩ ልዩ ተዋጊ ጀቶች፣ ታንኮችና የባህር ሰርጓጅ መርከቦችን ጨምሮ ዘመናዊ ወታደራዊ መሳሪያዎችን ማግኘት ችላለችና ጠንካራ አድርጓታል። የሀገሪቱ ጦር በዲሞክራቲክ ሪፐብሊክ ኮንጎና በሱዳንም በተለያዩ የሰላም ማስከበር ተልዕኮች ውስጥ ተሳትፏል። ናይጄሪያ በአራተኛ ደረጃ ላይ እናገኛታለን። ናይጄሪያ በአፍሪካ ውስጥ ጠንካራ ሰራዊት በመገንባት አራተኛ ደረጃ ላይ ስትቀመጥ 2.4 ቢሊዮን ዶላር ዓመታዊ በጀት በመመደብና 120 ሺህ ንቁ ወታደሮችን ታንቀሳቅሳለች። 80 ሺህ የሚሆነው ደግሞ ተጠባባቂ ወታደር ነው። ናይጄሪያ እንዲሁ ባላት ኢኮኖሚያዊ አቅም ልዩ ልዩ ዘመናዊ ጀቶች፣ ታንኮችና ሚሳኤሎች የመሳሰሉትን የጦር መሳሪያዎች የታጠቀች ሲሆን የናይጄሪያ ወታደሮች በተለያዩ ጦርነቶች ውስጥ የተሳተፉም ሲሆን ከቦኮ ሐራም የሽብር ቡድን ጋር አሁን ድረስ በተለያዩ የሀገሪቱ አካባቢዎች በውጊያ ላይ ይገኛሉ። በዚህ የአፍሪካን military ደረጃ በአምስተኛ ደረጃ ላይ የተቀመጠችው ሀገራችን ኢትዮጵያ ናት። ኢትዮጵያ ከ400 ሚሊዮን ዶላር በላይ በጀት በመያዝ ከአፍሪካ አምስተኛው ጠንካራ ወታደር አላት። ሀገሪቱ ከ180 ሺህ በላይ ንቁ ወታደሮችና ተጨማሪ 150 ሺህ የተጠባባቂ ወታደሮች አሏት ይላል መረጃው። ኢትዮጵያም ተዋጊ ጀቶች፣ ታንክና መድፍን ጨምሮ ዘመናዊ ወታደራዊ ቁሳቁሶችን ማግኘት ችላለች። የሀገሪቱ ጦር የኢትዮጵያ የእርስ በእርስ ጦርነትና በሶማሊያ እየተካሄደ ያለውን ግጭት ጨምሮ በተለያዩ ግጭቶች ውስጥ ያለማቋረጥ ተሳትፏል። ሞሮኮ ስድስተኛ ላይ ትገኛለች። በዚህ ደረጃ ሞሮኮ ከ3.4 ቢሊዮን ዶላር በላይ ለመከላከያ በጀት በመመደብ ከአፍሪካ ስድስተኛ ጠንካራ ወታደራዊ ኃይል አላት። ሀገሪቱ ከ200 ሺህ በላይ ንቁ ወታደሮችና ተጨማሪ 150 ሺህ የተጠባባቂ ወታደሮች አሏት። ሞሮኮ እንዲሁ ተዋጊ ጀቶች፣ ታንኮችና መድፍን ጨምሮ ዘመናዊ ወታደራዊ መሳሪያዎችን ማግኘት ችላለች። የሀገሪቱ ጦር የምዕራብ ሰሐራ ግጭትን ጨምሮ በተለያዩ ግጭቶች ውስጥ ተሳትፏል። በእርስ በርስ ግጭት የምትሰቃየው ጎረቤት ሱዳን ደግሞ በጦር አቅሟ አሁን ጠንካራ በመሆን ሰባተኛ ላይ ትገኛለች። ሱዳን ከ2.2 ቢሊዮን ዶላር በላይ በጀት በመያዝ ከአፍሪካ ሰባተኛ ጠንካራ ወታደራዊ ኃይል አላት። ሀገሪቱ ከ109 ሺህ በላይ ንቁ ወታደሮችና ተጨማሪ 150 ሺህ የተጠባባቂ ወታደሮች አሏት። ሱዳንም እንዲሁ ተዋጊ ጀቶች፣ ታንክና መድፍን ጨምሮ ዘመናዊ ወታደራዊ መሳሪያዎችን ማግኘት ችላለች። የሀገሪቱ ጦር በዳርፉር እየተካሄደ ያለውን ግጭት ጨምሮ አሁን እርስ በእርስ ብሎም በተለያዩ ግጭቶች ውስጥ ተሳትፏል። ሌላዋ ጎረቤት ሀገር ኬንያ ስምንተኛ ደረጃ ላይ ናት። ኬንያ ከ800 ሚሊዮን ዶላር በላይ በጀት በመያዝ በአፍሪካ ስምንተኛ ጠንካራ ወታደራዊ ኃይል ያላት ሀገር ናት። ሀገሪቱ ከ24 ሺህ በላይ ንቁ ወታደሮችና ተጨማሪ 5 ሺህ ተጠባባቂ ወታደሮች አሏት። ኬንያ በተጨማሪነትም ልዩ ልዩ ተዋጊ ጀቶች፣ ታንክና መድፍን ጨምሮ ዘመናዊ ወታደራዊ መሳሪያዎችን ማግኘት ችላለች። የሀገሪቱ ጦር በሶማሊያና በደቡብ ሱዳን ውስጥ ጨምሮ በተለያዩ የሰላም ማስከበር ተልዕኮች ውስጥ ተሳትፏል። ዘጠነኛ ላይ የምናገኛት ታንዛኒያን ነው። ታንዛኒያ ከ600 ሚሊዮን ዶላር በላይ በጀት በመያዝ በአፍሪካ ዘጠነኛ ጠንካራ ወታደራዊ ኃይል ያላት ናት ይላል የደረጃው ሰንጠረዥ። ሀገሪቱ ከ30 ሺህ በላይ ንቁ ወታደሮችና ተጨማሪ 50 ሺህ የተጠባባቂ ወታደሮች አሏት። ታንዛኒያም እንዲሁ ልዩ ልዩ ተዋጊ ጀቶች፣ ታንኮችና መድፍን ጨምሮ ዘመናዊ ወታደራዊ መሳሪያዎችን ማግኘት ችላለች። የሀገሪቱ ጦር በዲሞክራቲክ ሪፐብሊክ ኮንጎና በሱዳን ጨምሮ በተለያዩ የሰላም ማስከበር ተልዕኮዎች ውስጥ ተሳትፏል። 10ኛ ላይ የምትገኘው አንጎላ ናት። አንጎላ ከ3.5 ቢሊዮን ዶላር በላይ የመከላከያ በጀት በማዘጋጀት በአፍሪካ 10ኛው ጠንካራ ወታደር ያላት ሀገር ተብላ ተቀምጣለች። ሀገሪቱ ከ107 ሺህ በላይ ንቁ ወታደሮችና ተጨማሪ 500 ሺህ የተጠባባቂ ወታደሮች አሏት። አንጎላ የጦር ጀቶች፣ ታንኮችና መድፍን ጨምሮ ዘመናዊ ወታደራዊ መሳሪያዎችን ማግኘት ችላለች። የአንጎላ የእርስ በርስ ጦርነትና በዲሞክራቲክ ሪፐብሊክ ኮንጎ ውስጥ እየተካሄደ ያለውን ግጭት ጨምሮ የሀገሪቱ ወታደሮች በበርካታ ግጭቶች ውስጥ ተሳትፈዋል። በዚህም የእሳት ውስጥ ጨዋታን ያውቁበታል ይለናል African Military የደረጃ ሰንጠረዥ። የውትድርና ጥንካሬ የሚወሰነው በሰራዊቱ ብዛትና ባላቸው መሳሪያዎች መጠን ብቻ እንዳልሆነ ልብ ሊባል የሚገባው ጉዳይ ነው። እንደ ስልጠና፣ ልምድና አመራር ያሉ ነገሮች የወታደራዊን ውጤታማነት ለመወሰን ወሳኝ ናቸው።
በተጨማሪም ብዙ የአፍሪካ ሀገራት እንደ ሙስና፣ የፖለቲካ አለመረጋጋትና አማጺ ቡድኖች ያሉ ፈተናዎች ያጋጥሟቸዋል። ይህም በወታደራዊ ኃይላቸው ጥንካሬና ውጤታማነት ላይ ተጽዕኖ ሊያሳድር ይችላል። በማጠቃለያው እነዚህ 10 ሀገሮች እንደ በጀት፣ የሰው ኃይልና መሳሪያ ባሉ ሁኔታዎች ላይ ተመስርተው በአፍሪካ ውስጥ ካሉት ጠንካራ ጦር ኃይሎች መካከል ጥቂቶቹ ናቸው። ይሁን እንጂ የወታደራዊ ኃይላቸው ውጤታማነት በተለያዩ ውጫዊና ውስጣዊ ሁኔታዎች ተጽዕኖ ሊያሳድር ይችላል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም ሰላም።